ነገሮችን ሳያዛቡ እንዳሉት ማስቀመጥና ከተድሊስ ወይም ደግሞ ሚዛንን ከማጓደል ራሳችንን ማራቅ ይጠበቅብናል ነው። ተድሊስ ማለት አንድን ያለን እውነታ መልኩን ቀይሮ ማቅረብ ነው እና ያ ሲሆን ደግሞ ምናልባት ቀጥተኛ ውሸት ላይሆን ይችላል። ያም ሆነ ይህ በተለይ በሸሪዓ ጉዳይ ላይ ይሄ የተወገዘ ተግባር ነው። እናም አላህ ስብሓነሁ ወተዓላ እንደሚታወቀው በቁርአኑ ወይሉን ሊልሙጠፊፊን አለዚነ ኢዛ እክታሉ ዐለ ናሲ የስተውፉን ወኢዛ ካሉሁም አው ወዘኑሁም ዩኽሲሩን ይላል። ለእነዚያ ሚዛን አጉዳዮች ወየውላቸው ይላል። እነሱም ለሰዎች በመዘኑ ጊዜ፣ ከሰዎች ለራሳቸው በመዘኑ ጊዜ የሚሞሉ፣ ለሰዎች በመዘኑ ጊዜ ደግሞ የሚያከስሩ የሚያጎድሉ ማለት ነው። እናም ያው መቼም ለራስ ሲቆርሱ አያሳንሱ ነውና ሰዎች በእህል ወይ በሚመዘን ነገር ላይ ብቻ ሳይሆን በዕልምም ጉዳይ ላይ ተጥፊፍ ውስጥ፣ ይሄ የተወገዘ ተጥፊፍ ውስጥ ሊገቡ ይችላሉ። ለዚህ ነው ኢማም ማሊክ አልሙወጣ ላይ እንዳስቀመጡት ምን ይላሉ? ወዩቃል ሊኩል ሸይን ወፋኡን ወተጥፊፍ። ያኒ የሚሸጡ የሚገበያዩበት እቃ ወይ እህል ላይ ብቻ ሳይሆን ማንኛውም ነገር ላይ መሙላትና በዚህ መልኩ ማጓደል አለ ይባላል አሉ። ኢብኑል ቀይም እንደዚሁ ምን ይላል? ወልኢንሳፉ አን ተክታለ ሊሙናዚዕክ بالصاع الذي تكتال به لنفسك فإن في كل شيء وفاء وتطفيفا። ኢንሳፍ ፍትህን ያለማዳላት መተግበር ማለት ለተቃራኒው ወገን ለራስህ በምትሰፍርበት መስፈሪያ መስፈርህ ነው ይላል። ለምን በሁሉም ነገር ውስጥ መሙላትና ማጓደል አለና ይላል። ስለዚህ አህሉ ሱና በአጠቃላይ ሁል ጊዜ በሚያወሯቸው በሚያሳልፏቸው ዘገባዎችና የእውቀት ዘርፎች ውስጥ በአጠቃላይ ለራሳቸው የሚጠቅምን ወይ ራሳቸውን የሚያጎላና የሚደግፍ ብቻ ሳይሆን ሁሉንም ነገር ሳይቀንሱ ሳይጨምሩ ያስተላልፉ ነበር። ምክንያቱም ለራሳቸው ወገንተኝና አልነበሩምና ማለት ነው። ለዚህ ነው አቡ ሂሻም ራፊዒ ከወኪዕ፣ ወኪዕ ማለት እንግዲህ ትልቁ ኢማም የታወቁት ወኪዕ ብን ጀራህ ናቸው። ከእሳቸው እንዳስተላለፉት ምን ይላል ወኪዕ? أهل السنة يروون ما لهم وما عليهم وأهل البدعة لا يروون إلا ما لهم። የሚያስተላልፉትን ዘገባ ራሱ በተመለከተ የሱና ባለቤቶች ለእነሱም ይሁን በራሳቸውም ላይ ይሁን ሁሉን ነገር ያስተላልፋሉ አለ። የቢድዓ ሰዎች ግን ለራሳቸው የሚሆነውን የሚጠቅማቸውን ብቻ ነው የሚያስተላልፉት። ከዚህ ባህሪ ራሳችንን ማንጻት ይኖርብናል ማለት ነው። እንደዚሁ ሁሉ አብዱራህማን ብን መህዲ ታዋቂው ኢማም ምን ይላሉ? أهل العلم يكتبون ما لهم وما عليهم وأهل الأهواء لا يكتبون إلا ما لهم። የቅድሙ የርውን ነበር ያስተላልፋሉ ነበር። ሲጽፉም ራሱ ለራሳቸው ሲዘግቡ ራሱ ለራሳቸውም ይሁን በእነሱም ላይ ይሁን መረጃ ለነሱ የሚቀርብም ይሁን በእነሱም ላይ የሚቀርብም ይሁን ማለት ነው ይጽፉታል፣ ይዘግቡታል። ግን የስሜት ተከታዮችስ እነሱ ለራሳቸው የሚሆነውን የእነሱን አቋም ሊደግፍ የሚችለውን ብቻ መርጠው ይጽፋሉ ማለት ነው። ይህ አደገኛ ነው። ይህ ከሚገለጽባቸው መንገዶች አንዱ የዑለማዎችን ፈትዋ ስናጣቅስ ነው። ይሄ ተገቢ በሆነ መልኩ ኢንሳፍን ወይም ደግሞ ፍትህን ባማከለ መልኩ ሊፈጸም ይገባል። አንድ ኪታብ እንደማስታውሰው የሚደንቅ ነገር በውስጡ አግኝቼበታለሁ። ይሄ ያው አንድ ሰው ላይ ወይ ሁለት ሰው ላይ ያለ ነገር ሲሆን ብዙ ሰው ላይ ሊኖር ይችላል። ሐታ አንዳንዴ ኢብኑ ተይሚያ እንደሚጠቅሰው ዓሊም የሆነም ሰው ለራሱ አቋም በዚህ መልኩ አንዳንዴ እውነተኛ የሆኑ መረጃዎችን ከበላይ አጉልቶ ለሌሎች ደግሞ የሚሆኑ መረጃዎችን ሊደብቅ ይችላል። ባይደብቅ ራሱ ከነሱ መረጃዎች መካከል ደካማውን መርጦ ለዛ መልስ ሊሰጥ ይችላል። አንዳንድ እንዲህ ነገር በሰው ልጅ ነፍስ ውስጥ ይሄ ያለ ነገር ነውና ይፈጸማል። ግን መጀመሪያ ያልነውን ነገር ለማሟላት ብለን ሸሪዓን በዚህ መልኩ በሚጥስ ሂደት መረጣ ውስጥ መግባት የለብንም። አንድ እዚህ በፊት የመጣ ከዚህ በፊት ወደዚህ ሀገር ከየመን የመጣ ጣሊብ العልም እኔ ባልነበርኩበት አጋጣሚ ለወንድሞች እንደተናገረው በሱሪ ጉዳይ ላይ እንደምሳሌ ዑለማዎች ሁሉ ያላቸው አቋም ይሄ ነው፣ የሰለፎች አቋም የሰለፊዮች አቋም ስለሆነ ስለዚህ ሁሉም ዑለማዎች ሱሪ ለወንዶች እንደሚከለከል እንደሚናገሩ ነው የማውቀው። እንዲያውም ሲሄድ በዚህ ርዕስ ላይ እነሱን ፈትዋ የሚሰበስብ ኪታብ ጽፍላችኋለሁ አለ። ከሄደ ከተወሰነ ጊዜ በኋላ መጽሐፉን እንደጻፈ ሰማሁና መጽሐፉ በእጅ ገባ እና ፈትዋዎቹን በሚመለከትበት አጋጣሚ አንዳንዶቹ ፈትዋዎች ጭራሽ ከርዕሱ የወጡ ናቸው። ይሄ ተድሊስ ነው። እንዴት? ለምሳሌ ኢብኑ ዑሰይሚን እና ሌሎችን ፈትዋዎችን አስመልክቶ እሳቸው ስለ ሴቶች ሱሪ ተናግረው ተጠይቀው የመለሱትን መልስ እዛ ውስጥ ያስገባዋል። የዑለማዎች ፈትዋ ብለው ማለት ነው። ከአልኢማም ሻፊዒ የሚጠቅሳቸው ኪታብ አልኡም ላይ በዛን ጊዜ ያው ኪታብ አልኡም እዛው ነበረኝና እያንዳንዱን ገልጬ ስመለከት ሁለት ንግግራቸው ነው። እንደዚህ አሉ እንደዚህም አሉ ይላል። መጀመሪያ የተናገሩትን መጨረሻ አድርጎታል፣ መጨረሻ የተናገሩትን መጀመሪያ አድርጎታል። ሁለቱም ቦታ ላይ እሳቸው ስለ ሱሪ ሲናገሩ ማናገር የፈለጉት የካፊሮች ሱሪ ሲሉ ካፊሮች ለብሰውት ሳይታጠብ ሙስሊሞች ዘንድ የሚመጣ ሱሪ ነው።
ይሄ ደግሞ የታወቀ ነው፣ ማለት የታወቀ የፊቅህ መስአላ እኮ ነው። ማንኛውም ሰፋ ብሎ የተጻፈ የፊቅህ ርዕስ ላይ የተጻፈ አንድ ኪታብ ጠሃራ ላይ ያለ መጽሐፍ የምታገላብጡ ይህ ነገር ታገኛላችሁ። የካህዲያን ልብስን መልበስ አለመልበስ ሲለው የትኛው ነው የሚፈልጉበት? آنية الكفار وثياب الكفار ሲሉ የትኛው ነው የሚፈልጉበት? ከነሱ ዘንድ የመጣን ነገር ሳናጠብ ነጃሳ አለ ወይስ የለውም የሚለውን ሳናውቅ መልበስ እንችላለን ወይስ አንችልም? አይደለም። ይሄን አስመልክተው እሳቸው የተናገሩት ነገር አለ። ያንን ነገር ከዛ ጋር ከማይገናኝ ነገር ጋር አብሮ ማምጣት ይሄ ምን ይባላል? በሸሪዓ ስያሜ ተድሊስ ይባላል። እኔ ከዕልም ጋር ካያችሁት ይሄ እንደ ስርቆት ነው የሚሆነው ማለት ነው፣ ወይም እንደ ማታለል ነው የሚሆነው። በተለይ በእንዲህ አይነት ጉዳይ ላይ አማና ነው እና ዕልም እንዲህ አይደረግም። ተግባባን? ይህን እንደ ምሳሌ ነው ያመጣሁት። ግን ከዚህ ባለፈ ርዕስ ላይ እንኳን በሚደንቅ መልኩ በዚህ አይነት መልኩ ፈትዋዎችን ወደ ኋላና ወደ ፊት ልናደርግ እንችላለን። እኛም ማለት ነው መረጣ ውስጥ እንገባለን። ፈትዋ ስንመርጥ አንዳንድ ሰው በጣም በሚገርም ሁኔታ ከዑለማዎች ፈትዋዎች መካከል በጣም የጠነከረውንና እጅግ በጣም የጸናውን መምረጥ ይፈልጋል። ሌላው ደግሞ በተቃራኒ የገራውን ነው የሚመርጠው አይደለም። የገራውን የሚመርጡ እንዳሉ የታወቀ ነው። ግን የሚደንቀው በጣም የጠነከረ ማለት ነው። ما خير بين أمرين إلا اختار أعسرهما። أعسرهما ረሱል ሰለም ናቸው። እኔ ስለሌላ ሰው ነው የማወራው። ሁሌ የሆነ ሁለት ነገሮች ኺላፍ ካለ በልጥ በቃ አይቻልም የሚለውን ጠንካራውን ወይ ቢያንስ የተለየውን መምረጥ የሚወድ ይኖራል። እናም ይህ አይነት እንቲቃ አላስፈላጊ በሆነ መልኩ በሸሪዓ ርዕሶች ላይ በመንሃጅም ይሁን በአቂዳም ላይ ጉዳይ በሌሎችም ጉዳዮች ላይ በመረጣ ላይ የተመሰረተ አካሄድ ተገቢ አይደለም። ተግባባን? እነከሌ ስለ እነከሌ የተናገሩትን በአጠቃላይ በአንድ ቦታ ሰብስቦ ማየት ያስፈልጋል እንጂ አንዷን ብቻ ነጥሎ ማውጣት ተገቢ አይደለም። ከዚህም አቋም ከሆነ መያዝ የተፈለገው ማለት ነው። እና ከዚህ ርዕስ ራሳችንን ልናርቅ ይገባል ማለት ነው።